ቅዳሜ ከሰዓታችን ልዩ የበዓል ፕሮግራም ወደ እናንተ እየደረሰ ነው። እዚህም ከደመራው ጎን ሆነን ከደመራው ውጭ ደግሞ ውስጥ ስቱዲዮ ሆነን ልዩ ልዩ ነገሮችን ወደ እናንተ እያደረስን ነው። ጥሩ ጊዜ እያሳለፋችሁ እንደሆነ መገመት እንችላለን። እዚህ ያለው ነገር በጣም ደስ ስለሚል ማለት ነው። አሁን ደግሞ ሁለቱንም ትተን ወጣ ልንል ወደናል።
አዎ፣ ከከተማ ልንወጣ ነው። ወደ ወልቂጤ አካባቢ እንሄዳለን። ምናልባት መስቀልን ለማክበር ወይም ደግሞ ለተለያየ የስራ አጋጣሚዎች ወደዛ ቦታ ከሄዳችሁ የሚታዩ ነገሮች አሉና አብረን ሄደን አለባበሳችንንም አካሄዳችንንም ቀየር አድርገን ልንመለከት የወደድነው ነገር አለ። አብራችሁን እንድትሆኑ አሁንም እንጋብዛለን። መልካም የመስቀል ደመራ በዓል እንዲሆንላችሁ በድጋሚ እንመኛለን። አብራችሁን
ሰያ ሰያ ኢትዮጵያ
እንኳን ደህና መጣ።
ደህና ቆያችሁ።
እንዴት ነህ?
አማን ነው?
ደህና ነህ?
ሁሉ ሰላም?
አለን አለን።
እንዴት ነህ? አለሁልሽ።
ዝግጁ?
ዛሬ ደግሞ ወዴት ነው?
ዛሬ አንድ surprise አለች ደግሞ።
ወዴት?
እሺ።
ያው እኔ surprise ትወዱታላችሁ።
በጣም በጣም።
ስለዚህ ወደዚህ ወደ ብቻ surprise አለ። ምን አለፋችሁ
በጣም ወልቂጤ እንደሆነ ሰምተናል፣ ግን ምን እንደሆነ አናውቅም። ቀድሞ ይደርሰኛል።
ልንወጣ ነው። ወደ ሰባት ቤት እንሄዳለን። ያው ያለውን ሁኔታ ያሳያችኋል። ለበዓል የሚገርም ነገር ታያላችሁ። Hopefully ትወዱታላችሁ።
መልካም መንገድ ለሁላችሁ።
ኢትዮጵያ ሀገራችን ፍቅሯ እንዲለመልም። ኮራው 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 በጉራጌ።
መስታወቱ በቃ ጊዜው ደርሷል።
እንደዚህም አለው አለ አላቸው እንደዚህ የሚሉ ነገር።
ያው እንግዲህ crowded ሆኖብናል። ህዝቡ እንደምታዩት ወደ ሀገር ቤት እየገባ ነው። እኛም ተከትለናቸው እየገባን ነው። እንግዲህ መንገዱ በእንደዚህ አይነት ሁኔታ እንዴት እንደምንደርስ አላውቅም። ብቻ ግን ጠንከር በሉ፣ የተሻለ ነገር ይጠብቀናል።
ፍቅራለኝ አወቅኩት ደሳለኝ በጉራጌ ደሳለኝ በጉራጌ ደሳለኝ በጉራጌ ደሳለኝ በጉራጌ ደሳለኝ በጉራጌ ደሳለኝ በጉራጌ ደሳለኝ።
በቹቻ በቹቻ ጉራጌ በቹቻ በቹቻ ጉራጌ።
ውሃ ነይ እስኪ።
እስቲ ኑ እስቲ ጨፍሩ እስቲ። እንዴት ነው እግርና ያዝ?
እግርነስ ይሻላል።
እግርናስ
አይ ምንም አልልም፣ ደህና ነኝ።
አይ ብዙ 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 አራቅንም እኮ፣ በጣም ቅርብ ነው።
ተረጋግታችኋል?
ወይ ግን መንገዱ በጣም
ስንት መጠን መሰላችሁ? ስንት የመጣን ይመስላችኋል?
ስንት ኪሎ ሜትር መጣ?
እስካሁን
100 maybe
120፣ 180፣
180 አይደርስም።
180።
ችግራችን እኮ ይሄ ነው። ነገሮችን አርቀን ማየታችን ነው።
ተኝቼ ነበር።
ስንት ነው?
በጣም ረጅም እያደረግናቸው ነው እንጂ እኮ ነገሮች 70 እንኳን አለ 86 ኪሎ ሜትር መተናል።
70።
86።
Wow
በጣም ቅርብ ነው
አዎ፣
በጣም ቅርብ ነው። ግን ደግሞ
የመጣ ነው። ግን 86 ኪሎ ሜትር የዓለም ቅርስ ተብሎ የሚጠራ ቦታ ላይ ነው።
በዩኔስኮ ማለት ነው።
ስለዚህ ዛሬ ያው እንግዲህ surprise አለኝ እያልኳቸው ነው።
አዎ፣
ይሄን አንብቡት። ይሄ የኛ ቅርስና ጥናትና ጥበቃ ባለስልጣን ነው።
እንኳን ደህና መጡ። ጥያ ዓለም አቀፍ መካነ ቅርስ በ1972 ዓመተ ምህረት በዩኔስኮ ተመዘገበ።
በዩኔስኮ የተመዘገበ በእኛ ዓመተ ምህረት በ1980 በነጮቹ ማለት ነው።
አዎ፣ በ1980 በነጮቹ ማለት ነው።
በነገራችን ላይ ኢትዮጵያ ከአፍሪካ ከፍተኛውን የዩኔስኮ ቅርስ በማስመዝገብ አንደኛ ነው።
ለኢትዮጵያ።
Yes፣ ለሀገራችን ለእምዬ ኢትዮጵያችን
ለኢትዮጵያችን ምን ምን በ1980 ምን ምን ተመዘገበ አንድ ላይ?
አንደኛው ይሄ ነው፣ የጥያ ትክል ድንጋይ ነው። ሁለተኛው የአክሱም ተመዝግቧል። ሶስተኛው የስምጥ ሸለቆ፣
ኦሞ ሸለቆ፣ ስምጥ ሸለቆ፣
የአፋር የስምጥ ሸለቆ አለ። እንዲሁም ደግሞ የኦሞ አለ፣ የታችኛው የኦሞ ሸለቆ አለ። እነዚያን አስመዝግበናል። አራት ነገር ነገርኳችሁ መሰለኝ።
አራት ነገር። እስኪ ጥያን እንየው።
በጣም በሚገርም ሁኔታ ግን እንዲህ አይነት በ1972 የተመዘገበ ቅርስ ያለበትን ቦታ ለመጎብኘት እንኳን ስትመጣ መንገዱ በጣም አስቸጋሪ ነበረ። በጣም አስፋልቱ የተጎዳ ነው።
አዎ፣
በጣም አስቸጋሪ ነበር እና 86 ኪሎ ሜትር የመጣን ያልመሰለን በነገራችን ላይ በመንገዱ አስቸጋሪነት ነው። እውነት እኔን መተኛት ከልክሎኝ ነበር እኮ።
በጣም የሚገርመው ደግሞ በዓለም ቅርስ የተመዘገበን ቅርስ ለመጎብኘት ስንገባ ክፍያ የጠየቀን ሰው የለም።
ኢትዮጵያዊ ነን፣ ኢትዮጵያዊ ነን።
ዝም ብለን ነው የምንገባው በነፃ። ደስ ይላል።
ቢያስከፍሉን እንኳን 10 ብር 5 ብር ነው የሚያስከፍሉት።
አዎ፣
ባይገርማችሁ እነዚህ አይነት ቦታዎች በጣም ነው የኢትዮጵያ ሕዝብ እንዲመጣላቸው የሚያበረታቱት።
ግን እኛ ደግሞ አልለመድንም እንዲህ አይነት ቦታ መምጣት።
አልለመደብንም። አዎ፣
አሁን ወደዚህ ውስጥ እንገባለን። ቆይ ቆይ ቆይ፣ ከመግባታችን በፊት ተረጋጉ፣ ተረጋጉ። ምን አስባችኋል?
ቅርሱን መደገፍ፣ በእጅ መንካት፣ ላዩ ላይ መውጣት በጥብቅ የተከለከለ ነው።
በእጅ መንካት፣ መውጣት
ስለዚህ ቅርሳችንን መጠበቅ የኛ ኃላፊነት ነው ማለት ነው።
Welcome to
ያ
እችን ያዙልኝ፣ መንካት አይቻልም።
አነካም።
ወደ ውስጥ እንግባ። ኦ የሚገርም አጋጣሚ ነው። ያው እንግዶችም እየጎበኙ ነው ይመስሉኛል።
አፍሪካ
የኛው አፍሪካኖች ናቸው።
ጠቆር ያለ ካየህ በቃ አፍሪካዊ ብቻ ነው።
እኔ በጣም ነው የምወደው።
ምን ይሆናል ታዲያ?
እኔ በጣም ነው የምወደው። የጥያ ትክል ድንጋይ ላይ መተናል። ይሄ ድንጋይ እናንተ ምንድን ነው ብላችሁ ታስባላችሁ? አይምሯችሁ ላይ ምን መጥቷል?
እኔ ራሴን ልገምት ሁለት ነው እንደዚህ አይነት ድንጋይ ሲኖር፣ አንደኛ ማስታወሻ እንደ ጽሁፍ ቅርጻ ቅርጽ ነገር ይቀመጥበታል። ሁለተኛ ደግሞ መቃብር ሊሆን ይችላል።
Come on!
እድል አልተሰጠኝም።
እዚህ አካባቢ ጋር አሁን እያያችሁ ያላችሁት ነገር ይታያችኋል። እዚህ ጋር ክብ ክቡ ነገር ከታችም እዚህ አለ።
ክብ ክብ ነገርና
እዚህ ጋር ደግሞ ታያላችሁ የተቆረጠ ነው። የዚህኛው ቁራጭ በነገራችን ላይ አዲስ አበባ ዩኒቨርሲቲ ውስጥ አለ።
የዚህ
የዚህኛው ቁራጭ ማለት ነው 5 ሜትር ነው አጠቃላይ።
የ6 ኪሎ ሙዚየም ላይ ነው ያለው።
6 ኪሎ ዩኒቨርሲቲ ውስጥ ስትገቡ በቀኝ በኩል እንደዚህ ተተክሎ ታዩታላችሁ። የዚህ ስባሪው ማለት ነው።
Wow፣
ረጅሙ ይሄ ነበረ፣ 5 ሜትር ያህል ይረዝም ነበረ፣ ተቆርጦ ወጥቷል።
5 ሜትር፣
ስለዚህ እዚህ ጋር አሁን ቁጠሩልኝ፣ 1 2 3 4 5።
3፣ 5።
ስለዚህ አምስት ማለት ይሄ ሰውዬ አምስት ሰው ገሏል ማለት ነው።
ኦ ጦረኛ ነበር ማለት ነው።
ጦረኛ ነበር ማለት ነው። እዚህ ጋር ይሄ ደግሞ የምታዩት ልክ እንደ አይን ነው።
አዎ፣
እችኛዋ ግን አንደኛው ሳይንቲስቶቹ የሚሉት እንሰት ነው። ሁለተኛው ደግሞ
ማረፊያ ትራሷ
የትራስ ታውቃላችሁ፣ ይሄ
ትራሷ
ነች።
በእንጨት የሚሰራው ትራስ።
በእንጨት የምትሰራ እውነት ነው ይመስላል ደግሞ
በነገራችን ላይ ይሄኛው ሲገኝ፣ ይሄ የጥያ ትክል ድንጋይ ሲገኝ አንድ ፈረንሳይ archaeologist ነው መጥቶ እዚህ አካባቢ ቆፍሮ ነበረ እና እዚህ ጋር ሲቆፍር መቃብሮች ተገኝተዋሉ፣ ማለት የሞቱ እንትኖች ተገኝተዋሉ፣
እሺ፣
ቅሬቶች ተገኝተዋል።
ቅሪተ አካላቶች ተገኝተዋሉ። እነዛ ቅሪተ አካላቶች አሁን እዚህኛው ጋር ባሳያችሁ እንደዚህ ብላ ነው እንደዚህ ብሎ የሞተ ሰው ነበር። እንደዚህ አይደለም፣ እንደ እኛ አሁን ሰው እንደሚቀበረው አልነበር የሚቀበሩት።
እንዴት ነው?
እንደዚህ ቁጭ ያለ አቀባበር ታውቃላችሁ? እንደዚህ ቁጭ ብለው ነበር የተቀበሩት። ከጎን በኩል ይሄ ይጠቀሙባቸው የነበሩት ይሄ ወርቆቻቸው ምናምን ምናምን አብረው ነው
እቃዎች
ጌጦች አብረው
የተገኙት።
አብረው
ተገነባው ተብሎ የሚታሰበው ከ12ኛው እስከ 14ኛው መቶ ክፍለ ዘመን ሲሆን ሰውየው ግን ያገኛቸው በ1974 ዓመተ ምህረት ነው።
1974
እችኛዋ የእርሻ ምልክት ነች ተብሎ ይታሰባል። ይሄ እንደዚህ አይነት ነገር ሰንጠረዥ ሰንጠረዥ የሆነ ነገር ሲገኝ ሳይንቲስቶቹ ብለው የሚናገሩት ምንድነው? እርሻ ነበረው፣ ትልቅ የእርሻ እንትን መሬት ነበረው ብሎ ለማመልከት ነው።
ስለዚህ
ይኸው እዚህ ጋርም እኮ አለ እኮ።
አለ፣ ከጎኑ አለ።
እናያለን። በሌላም ደግሞ አንድ ሁለት ሶስት አሉ፣ እነሱንም ማሳያችኋለሁ።
በጣም
እና እዚህ ቦታ ላይ በሶስት ነው የተከፈሉት። ያ ሁሉንም እያስረዳኋችሁ ይሄዳለሁኝ። እዛ ጋር ግን ያየናቸው የወንድ ነው፣ የሴት አላየንም።
የወንድ መቃብር ስፍራዎች ናቸው።
ስለዚህ አሁን እነዚህ ነገሮች ይሄ ወንድ ነው ይሄ ሴት ነው ልትሉኝ ትችላላችሁ ማለት ነው። አሁንም ማሳያችሁ ነገር ካሳያችሁ በኋላ ቀላል ይሆናል። አሁን እዚህ ጋር ተመልከቱ። እዚህ ጋር አንድ አለ፣ አንድ ሰይፍ አለ። ስለዚህ አንድ ሰው ገድሏል ማለት ነው። የነዛ ምልክቶች ነግሬያችኋለሁ።
የእርሻ ቦታውና እንግዲህ ምናልባት የእንስሳት
የእርሻ ቦታውና
ይሄ ደግሞ ወይ እንሰት።
ወይም ደግሞ የድጋፉ ሊሆን ይችላል።
አዎ አያችሁት? ይሄ ደግሞ በጣም ብዙ ዲዛይን አለው አይደል? ላይ
በጣም decor ተደርጓል።
በጣም
እጅ አለ አይደል? እዚህ ጋር
እጅ ይታያችኋል፣ እንደዚህ ያለ እጅ።
እጅ አለ፣ ጡት አለ፣
አዎ። ስለዚህ ጡት አለ ማለት ምንድነች ማለት?
ሴት ነች ማለት ነው።
ሴት ነች ማለት ነው።
ስለዚህ ይሄ ከጎን የምታዩት ሀብል ምናምን ነው። ይሄ አንገቱ አሁን በዛ በኩል ስለተቆረጠ ነው ሀብል፣ እንዲሁም ደግሞ ይሄ ንቅሳት ነገር ነው የሚታየው ከጎን ላይ።
የእሷ ጥበቦች
ስለዚህ ልዕልት ነች ማለት ንግስት ነች ተብሎ ይታሰባል።
ጋሻ
እንደ ጋሻ ማለት ነው። ልክ እንደ ጋሻ ነው የሚያገለግለው። ይታያችኋል አይደለ? ተሰብራለች፣ ግን ልክ እንደ ጋሻ ነበር ያገለግል የነበረው ማለት ነው።
ግን ይቅርታ አድርግልኝ፣ በ11ኛው ክፍለ ዘመን የተገነባ ነገር ነውና በ12ኛው ክፍለ ዘመን ግን ተመልከቱት ውሃውን ማንም like ውሃው ቆሞበታል ቦታው ላይ።
በ12 አዎ እርግጥ ነው እነዚህ ነገሮች ይሄን ያህል ሁሉ ጊዜ አልፈዋል፣ ግን እየተንከባከብነው ነው ወይ የሚለው የዋለልኝ ጥሩ ጥያቄ ነው። ይሄኛው ሶስተኛው ቢሆንም ግን እነዚህ ነገሮች ከክርስትና በፊት ነው፣ እዚህ አካባቢ ክርስትና ከመምጣቱ በፊት ነው ተብሎ ይታሰባል። ምክንያቱም እንደነገርኳችሁ አሁን መጨረሻ ላይ ያሳያችኋለሁ የክርስትና አቀባበር ይዘት ያለው ክርስትና ይዘት ያለው የአቀባበር ሁኔታ አለ።
ክርስትና ከመጣ በኋላ ማለት ነው።
ስለዚህ እነዚህ ነገሮች ከዛኛው ጋር ስታሳስቡት ሰው ክርስትናን አልተቀበለም ወይም ወደ እምነት አልገባም ነበር።
ያኔ ማለት ነው።
እንደነገርኳችሁ እንደዚህ ነበር፣
የራሳቸው አስተሳሰብ፣ አመለካከት የሚያሰፍሩበት የመቃብር አይነት ነው የነበራቸው።
የራሳቸው የሆነ እምነት ነበር ማለት ነው። ሌላም አንድ ማሳያችሁ ነገር ደግሞ አለ።
እሺ
ብቻ ተከተሉኝ እንጂ እኔ ብዙ ነገር አሳያችኋለሁ።
የት እንሄዳለን?
እናያለን። ታዲያ ዛሬ አንተን አምነን የመጣ ነው።
አንተ ለመምጣት ልትወጣ ነው።
ምን ይመስላችኋል?
ከክርስትና ጋር ምን ደወል
ከክርስትና ጋር ይያያዛል ብያችኋል።
አዎ ደወል አይደለም፣
ጥሩ ግምት ነው ግን አይደል? ልክ እንደ ከበሮ ነበር ማለት ነው።
እውነት ነው።
ስለዚህ ይሄ
በትክክል ነው። ደግሞ ይሄ ትልቁ ሰፊው ክፍል ነው። ይችኛዋ ጠባብ
ትንሿ ክፍል ማለት ነው።
ጠባቧ ነች።
ገመዱን ረስቶታል።
እና ድንጋይ እንዴት አድርገው
ስለዚህ አሁን ይሄ የመቃብር ስፍራ ክርስትና ከመጣ በኋላ ያደረጉት
እነዚህ ሁለቱ ያየናቸው እነዚህ ሁለቱ መግባት የሚያሳዩ ናቸው ማለት ነው።
የክርስትናን መግባት የሚያሳዩ ነገሮች ሊሆኑ ይችላሉ።
እንደነገርኳችሁ በፈረንሳይ አርኪኦሎጂስት የተገኙ ናቸው በ1974 ዓመተ ምህረት። ከዛ በፊት በ1935 ዓመተ ምህረት አንድ ጀርመናዊ አርኪኦሎጂስት መጥቶ አይቶት ግን ብዙም ብዙም እንትን ሳያደርግ እንደሄደ ነው መረጃዎች የሚያመለክቱት። 86 ኪሎ ሜትር ነው።
አዲስ አበባ
ከአዲስ አበባ።
ደረስን
ቀዝቃዛ ነው።
በጣም ቅዝቃዜው
ደረስን። አዎ በጣም ከፍታ ላይ ነው ያለነው።
ይሄ ነገር
ደርሰናል። እዚች ከተማ ላይ አሁን ወረድ እንላለን። ትንሽ የምንለፋው ነገር አለ። ጥሩ ተፈጥሮ ደግሞ ላሳያችሁ። የታችኛው ደግሞ የሚያምር ነበረ።
ቆንጆ ነበረ።
በጣም።
በዋናነት እንግዲህ በዓሉ እዚህ አካባቢ በደንብ ይከበራል። ከበዓሉ ጎን ለጎን እንዴት ነው ምን ማየት እንችላለን የሚለውን ለማየት ነው።
ስለዚህ በዚሁ እዚች ጋር ወረድ ብለን ሰላም ጠንከር ማለት ነው እንግዲህ ያው አዎ
አይ እየተዘጋጃጀው ነው እኮ እኔ እኮ ዝግጅቴ አጧጥፌዋለሁ።
አልቻልም ብላለች። እንግዲህ
እንወጣለን እንወርዳለን። በዚህ
ጭቃ ነው ደግሞ ተጀምሯል። ጋው ነው እንግዲህ።
የደብረ ሊባኖስ ጉዞ
የስ እንዲች እንዲቻለች ጨዋታ ደስ ትላለች፣ እንጫወት እንዲች እንዲች
እንጫወት እንደሰት። ዘቢዳር ነው የሚባለው አይደል?
የዘቢዳር ተራራ እቺ በጣም ትንሿ ክፍል ነች።
ዘቢዳር ተራራ
በጣም ግዙፍ ነው። እንደዚህ ነው የሚሄደው የተራራ።
የሚገርም ነው።
አይዞሽ እናቴ።
ቆይ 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 እስቲ ውረድ።
ኧረ እኔ ምን እዚህ ቀስ ይኸው እያልኩት ነው እምቢ አለኝ።
አይሰራም ይላል ይላል።
ይኸው ደንዝዟል። በነገራችን ላይ ይሄ የምታዩት ህዝብ ቅልቅል ነው ማለት በእምነቱ ቅልቅል ነው፣ ግን በጣም ተከባብሮ ብዙ ጊዜ ወሎን ነው የምናውቀው፣ ሀረር ነው የምናውቀው፣ ሰው ፍቅር ይኖራል ምናምን። ጉራጌ ክልል በእውነት ነው የምላችሁ እኔ እንደዚህ በአይኔ ብዙ ጊዜ ያየሁት ነገር ነው። በጣም እርስ በርስ መከባበር አለ።
እዚህ መስጊድ አለ መግቢያችን ላይ፣ እዛ መሀል ላይ ደግሞ ቤተክርስቲያን ይታየኛል።
ቤተ ክርስቲያን አለች።
ደስ
እሱ ብቻ ሰው ማህበረሰቡን ብታዩት ስለ እምነት ያለው ነገር በጣም በቃ ተከባብሮ በጣም በፍቅር የሚኖር ነው።
የተከባበረ
አንድ ሼኪ ዱዓ እያደረጉ ከሆነ ክርስቲያን ሆነ ማን ሆነ አሚን ብሎ የሚሄደው፣ እንዲሁም አባ ጸሎት እያደረጉ ከሆነ ሁሉም ቆሞ ነው አሚን እያለ የሚቀበለው እና በጣም ደስ የሚል ማህበረሰብ ነው ያለው። የዘቢዳር ተራራ እንደምታዩት ብርዱ አደንዝዞናል፣ ግን ደግሞ ስሜት አለው።
ደስ ይላል።
ደስ ይላል። እኔ በጣም ደስተኛ ነኝ።
ስሜቱን ብናካፍል ደስ ይለናል። ግን
ቅዝቃዜው ወደ ውስጥ ሲገባ አሁን ሌላ ቦታ ሲቀዘቅዝ የሆነ ነው ያኮማትራል። ይሄኛው ግን በተቃራኒው relax ያደርጋል።
በሩጫ የመጨረሻው yes።
ቀደምኳችሁ ሊለን ነው።
አንደኛ።
ቺኗ አንዴ መጨረሻ።
ና እዚህ ጋር በሱ ጋር ውጪ። እንካ። ድካም።
ለማንኛውም
አንዴ እንደዚህ አሳይተን በጣም ስላስደሰትከን ሞራል ለሰያ
ኢትዮጵያ።
በጣም ደስ ብሎናል። በጣም በጣም ደስ ይላል።
የሚቀጥለው ደግሞ የሚገርም ነገር ጠብቁ።
አሁን
ብዙም ሳንርቅ ከአዲስ አበባ የሚገርም ነገር አሳያችኋለሁ።
በጣም ደስ ይላል። አሁን መሽቷል። አሁን ጠዋት ነው የመጣ ነው።
ጅቦች ሳይመጡብን።
አሁን የጅብ ነው የሚሆነው መሰለኝ ከዚህ በኋላ።
የጅብ መሆናችን።
አሁን መሮጥ ጀምሮ አሁን እኛ ነበርን።